አሁን ማን ያምናል? እቺ ትንሽ ልጅ አድርጋ ልታገባ ነው ሲባል ተወልዳ ያቀፍኳት ቀን እኮ ትላንትና ነው የሚመስለኝ። አይ ጊዜ!
እውነት ብለሃል። ጊዜው እንዴት ይሮጣል። እኔ ራሴ ትላንት እኮ ነው የሚመስለኝ። አንዷ ልጄ የአይኔ ማረፊያዬ ይኸው አድጋ አግብታ ልትወጣ ነው።
አታስብ፣ በደስታ ቀን የምን ጭንቀት ነው? ጠላችንን ጠጣ።
ወዳጄ ደስታ እኮ ነው። ገና አግብታ መሄዷን ሳስብ ቤቱ ጭር እያለብኝ ሀሳብ ገባው እኮ።
አንዱን ሺህ የሚያደርግ ፈጣሪ የተመሰገነ ይሁን። ገና ብዙ ሆና ቤትህን በልጅ ልጅ ልትሞላልህ አይደል እንዴ? ምን ይላል ይሄ?
አሜን አሜን፣ እንደ አፍ ያድርግልኝ። በል እንግዲህ ስትወለድ መርቀ እንደተቀበልከው ሁሉ ስታገባ መርቀ ለመሸኘት ወገብን ጠበቅ።
ምን ትላለህ? መጠርጠሩስ በወንድ ልጆች እኮ ተከብቤ የሴት ልጅን ጣም ያወቅሁት እኮ በሷ ነው። ምን ይላል? ወገብን ታጠቅ።
በል ደግሞ ያ ማን ነው የወንድም ልጅ ስሙን ንገረኝ።
ኤፍሬምን ነው።
አዎ ኤፍሬምን ከነ ባለቤቱ ጥራልኝ። ማናቸውም እንዳይቀር። እናንተ እኮ ናችሁ ያላችሁ። ሌላ ማን ወገን ዘመድ አለኝ እኔ?
ወደው ነው የሚመጡት። ድንኳኑ ማን ሊደኩንላቸው ነው?
ታዲያስ?
ተሙዬ ምን ጎደለ? ምን ልጨምር? በሞቴ ጠላውን ጠጡት። ጠላው እንዴት ነው? አልፈላም አይደል? ድፍድፍ እኮ ቀንሼ አስቀምጫለሁ። ልጨምርበት ይሆን እንዴ?
ኧረ በጣም ቆንጆ ነው። ነይ እስኪ፣ ነይ እስኪ ቁጭ በይ እስኪ፣ ነይ እስኪ አረፍ በይ እስኪ።
አይ ምኑን ተቀመጥኩት ብለህ ነው? ደጋሽ መች ቀልብ አለው ብለህ ነው?
እኔ የምልሽ ብዙዬ፣ ሁሉ ነገር ጥሩ እየሄደልሽ ነው?
ፈጣሪ የተመሰገነ ይሁን። ሁሉም በሰላም እያለቀ ነው። በሉ እናንተ ተጫወቱ። መጣ መጣ።
ተመስገን አልመጣም እንዴ?
ይመጣል። ሰዓት ገና አይደል እንዴ?
ምን ገና ነው? ሙሽሮቹ እኮ መምጫቸው ደርሷል። እሱ ሳይኖር የማንን እግር ስመው ነው የሚወጡት? ደግሞ ሰሞኑንም አላየሁትም።
እንግዲህ በሆነ ባልሆነው አታስጨንቀኝ። ሰዓት ገና ስለሆነ እየተዘገጃጀ ነው የሚሆነው። ይመጣል።
እኔ አልመሰለኝም። በሬውም ሲታረድ አላየሁትም። እስቲ ልደውልለት።
እንግዲህ የሆነ ነገር ገጥሞት ነው የሚሆነው። እሱን ተውና ውጣና እንግዶችን አስተናግድ።
ቆይ እስቲ ልደውል።
ሂድ፣ እኔም መጣሁ።
ልጆች ልጆች፣
ምንድን ነው? ምን ሆነሃል?
ይኸው ተመስገን እስካሁን አልመጣም።
ምናልባት አሞት ይሆን እንዴ?
ምን ያመዋል? ቢያመው አይናገርም እንዴ? እንዴት በዛሬ ቀን አንድ ልጄን በምድርበት ቀን ይቀራል?
ድሮም የሰው ልጅ ለደስታ ቀን አይሆንም። ይህን ጊዜ ሐዘን ቢገጥመኝ ካጠገቤ አይጠፋም ነበር።
አረ በፈጣሪ ይቅር ይበልህ። በቃ አሁን የመጡትን እንግዶች ግባ እናስተናግዳት።
ምን ብዬ ነው የማስተናግደው? ብቻዬን ምኑን አስተናገድኩት? እንዴት ይቀራል በዛሬ ቀን? አንድ ልጄን ስድር አጠገቤ እንኳን አይሆንም።
የሆነማ ምክንያት ይኖረዋል። በጤናውም አይቀርም።
እኔ የምልሽ ብዙዬ፣ ተመስገን ከመጀመሪያውኑ ደስ ያለው አልመሰለኝም። ምናልባት ልጄ ለልጁ አስቦ እንዳይሆን።
አበስ ገበርኩ። እህትና ወንድም መስለው አብረው አድገው እንዴ! አንድ ጡት ጠብተው አድገው። ፈጣሪ ይቅር ይበልህ።
ታዲያ በዛሬ ቀን ሲቀር ታዲያ ምን ብዬ ላስብ? ማነሽ የኔ ልጅ? ነይ እሙዬ ነይ። ሄደሽ አቶ ተመስገን ቤት አንተን እኮ ነው የምንጠብቀው። ስልክህን ብደውል ስልካችሁም ዝግ ነው። ኧረ እባክህን ቶሎ ና፣ ብቻዬን ሆንኩኝ እኮ በይው። ታሪኩ።
አቤት ጋሼ።
ገና ሳገባ የምትሄደው ወዴት ነው?
አይ ጋሼ መመለስ ስላለብኝ እኮ ነው።
ምን ይላል ይሄ? የዘመናት ወዳጅ አባት እንኳን ደስታዬ ላይ ያለመገኘቱ ሳያንስ ወንድሞች ብቅ ሳይሉ አንተም ገና ከመግባት የያዝከውን ምግብ እንደ ነገሩ ለኮፍ ለኮፍ አድርገህ እንደ ባዳ ትወጣለህ።
እንደዛ እኮ አይደለም ጋሼ።
ዝም በል። ልጅ እንኳን ብልክ በራችሁን ጠርቅማችሁ ነው ያላችሁት። ንገረው ለተመስገን ወዳጅነታችን እንዳበቃ በጣም ነው ያዘንኩብህ በለው። ከዚህ በኋላ መቃብሬ ላይ እንዳይቆም አስራት የሚባል ወዳጅ አለኝ እንዳይል ተናግሬያለሁ።
ኧረ ጋሼ እንደዛ አይደለም ጋሼ። ጋሼ።
ፈጣሪ የተመሰገነ ይሁን። ሁሉም ነገር በሰላም አለቀ። ወቸ ጉድ! አሁን በአጭር ጊዜ የተደገሰ ድግስ ይመስላል። በመብርሃን እኔ ደስ ነው ያለኝ። ተመስገን ፈጣሪ፣ ምን እከፍልሃለሁ? የልጄን ዓለም አሳየኝ።
ክብሩ ይስፋ ለመድኃኒዓለም። ሁሉም ነገር በስርዓት አለቀ። በጣም ነው ደስ የሚለው።
በጣም። በል አሁን እቃውን ልጆቹ ያነሳሱት፣ እኔ እናንተ ተመስገን ጋር ደርሰን እንምጣ። መቼም በሰላሙ አይመስለኝም።
እኔ አልሄድም እሱ ጋር። በደስታዬ ቀን በሩን ዘግቶ ከነ ልጆቹ የጠፋበት ምክንያት ምንም ቢነግረኝ አልቀበለው።
እንዴ በሩ ዝግ ነው እንዴ?
ታዲያስ ልጅ ብልክ በራቸውን ሳይከፍቱ አይደል እንዲያዋሉት? ቆይ የእሱን ደስታ ከማይ ብሎ የጠፋ አይመስልሽም እንዴ? ምን አይነት ቂም ቢይዝ ነው?
በሰላሙ ይሁን።
እኔ አላውቅም። የምን ለቅሶ ነው? እየሰማሽ ነው?
ምንድን ነው?
እየተለቀሰ እኮ ነው።
በስመ አብ! ማን ሞተ ደግሞ? ወይ
ወይኔ ጎረቤቴ፣ ወይኔ ጎረቤቴ፣
ወይኔ አባቴ፣ ወይኔ ወይኔ ወይኔ፣ የኔ ከርታታ፣ የኔ ከርታታ።
ምንድን ነው? ምንድን ነው የሆናችሁት? ምንድን ነው የሆናችሁት? ምንድን ነው ነገሩ?
ተመስገን የታለ?
ወንድሜ እንዳይሆን ተመስገን እንዳይሆን ብቻ።
ተመስገን ብቻ እንዳይሆን።
ታሪኩ ምንድን ነው? ንገረን። ምን ሆናችኋል?
ጋሼ ጓደኛ አባቴን አባቴን ጋሼ አባቴ አባቴ።
ምን? ወንድሜ ወንድሜ።
ወይኔ ወይኔ።
ወንድሜ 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 ወንድሜ፣ ተሙዬ ተሙዬ ተሙዬ። አብሮ አደጌ አብሮ አደጌ አብሮ አደጌ።
ጋሽ አስራት በቀደም ከእናንተም ቤት ሲመለስ በጣም አሞት ነበር። ማታ ላይ ሆስፒታል ከወሰድነው በኋላ ጠዋት ላይ ባሰበት መሰለኝ አልቻለም፣ አረፈ ጋሽ።
እናንተ ናችሁ ጠላቶች። እኔ ለሰርግ ስዘጋጅ ለካ ወንድሜ ጣር ላይ ነበር። እናንተ ናችሁ ጠላቶች። ወይኔ ወንድሜ፣ ወይኔ ወንድሜ።
ጋሽ አስራት የአባታችን የመጨረሻ ኑዛዜ ጓደኛዬ በደስታው ቀን ልጁን ሞሽሮ እስኪሸኝ ድረስ በሞትም እንኳን እንዳትነግሩት ብሎ ይሄ ለሱ የሚመኘው ትልቅ የደስታ ቀኑ ነው ብሎ ነበር ቃል ያስገባል። እናንተም ብትሆኑ ብቸኝነት እንዳይሰማው ጎኑ ሂዱና ቁሙ፣ ሰርጉን ተካፈሉ ብሎ ቃል ያስገባል። ጋሽ አስራት የዛኔም ተጣድፌ ከሰርጉ ላይ የወጣሁት እሱ ቃል አስገብቶን ስለነበረ ነው። እኛም ማዳን አልቻልንም አልቻልንም አልቻልንም። ጋሽ አስራት
ገደልከኝ ወንድሜ፣ ገደልከኝ። አንተ ጭንቅ ላይ ሆነ ለካ የኔን ደስታ ታስባለህ። ምን አይነት አስተዋይ ሰው ነህ! ምን ያላልኩ ምን ያልፈረድኩብህ ነገር አለ? እኔ ከንቱ ነኝ። ስትቀር እኮ ለክፋት መስሎኝ ነበር። ሳጣህ እኮ ጠልተህ ይመስሎኝ ነበር ወንድሜ። መች እንዲህ ልብ ኖሮኝ እኔ ይሄንን አስባለሁ? መች እንዲህ ታደርጋለህ ብዬ መች አሰብኩ? የኔ አስተዋይ የኔ ወንድም ወንድሜ ወንድሜ።
ሚስጥረኛችን ጎረቤቴ ጎረቤቴ።
ጉርብትና ግን አይገርምም? የኢትዮጵያዊነት እሴቶቻችን፣ ባህላችን፣ ወጋችን የትም የሌለ የእኛነት መገለጫችን ነው። ከሩቅ ዘመድ የቅርብ ጎረቤት የሚባለውን ምሳሌ ከዚህ ታሪክ ለመረዳት እንችላለን። ጉርብትና ከደም ትስስር በላይ ነው። የጎረቤት ድግስ እንዳይበላሽ መተሳሰቡ፣ ሰርግ እንዲደምቅ መተጋገዙ፣ ለቅሶ ማስተዛዘኑ፣ ሰው አብሮ ማስታመሙ፣ አራስ ማረሱ፣ እረ ስንቱ! ይህንን የኢትዮጵያዊነት መገለጫ የሆነው እሴቶቻችንን ሁላችንም ጠብቀን እንድንኖር በእንማማር ስም አደራ እንላለን። ይህ ታሪክ መቼም አብዛኛዎቻችንን ያስተምረናል ብለን እናስባለን። እኔ ተምሬበታለሁ ካላችሁ share በማድረግ ሌሎች እንዲማሩበት አጋሯቸው። እንደተለመደው ሀሳብ አስተያየቶቻችሁን ደግሞ comment ላይ ጻፉልን። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።